ኤርትራውያን ስደተኞች በአዲስ አበባ ኮንዶሚኒየም ነዋሪዎችን ማፈናቀል፣ ዘረፋና ሰላም መንሳታቸው ተሰማ። አሁን ኤርትራውያንን አናከራይም እንዳንል መንግስት መደመር ብሎ በሩን ከፍቶታል። ስናከራይ ደግሞ ሌላ ችግር ይመጣል፣ ህዝቡ ተረበሽን እያለ ይጮሃል። በመሆኑም ችግሩን መንግስት ካልፈታው ነዋሪው ራሱ ሊፈታው ይገባል እየተባለ ነው። ጉዳዩን በዝርዝር የምንነግራችሁ ይሆናል። በሌላ በኩል በትግራይ ክልል ጦርነቱ ከተሰማ ቀን ጀምሮ በነዋሪው ላይ የኤርትራ ወታደሮች የንብረት ዘረፋና ከፍተኛ የሆነ የሴቶች አስገድዶ መድፈር ጥቃት ተፈጽሟል የተባለው ውሸት መሆኑን የክልሉ ጊዜያዊ አስተዳደር እውነቱ ሌላ ነው እያለ ነው። ታዲያ ይሄ መረጃ ከዚህ ቀደም የዚሁ አስተዳደር አባል የሆኑት አቶ አብርሃ ደስታ ድርጊቱ የተፈጸመው በኤርትራ ወታደሮች ነው ያሉትንም ውድቅ የሚያደርግ መረጃ ነው እና እነማን ፈጸሙት የሚለውን የምትሰሙት ይሆናል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የደውል ምልክቷን በመጫን ቤተሰብ ይሁኑ። ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። አንዳንድ ኤርትራውያን ስደተኞች የኮንዶሚኒየም ነዋሪዎችን በማፈናቀልና ሰላም በመንሳት ቅሬታ ቀረበባቸው። በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ለዝቅተኛ የህብረተሰብ ክፍል መንግስት ገንብቶ ባስተላለፋቸው የጋራ የኮንዶሚኒየም መኖሪያ ቤቶች ውስጥ የሚኖሩ አንዳንድ ተከራይ ኤርትራውያን ስደተኞች የህብረተሰቡን ሰላም በመንሳትና ተከራዮችን በማፈናቀል ነዋሪዎች ቅሬታ ቀረበባቸው። ሪፖርተር በአያት፣ በባልደራስ፣ በጎተራና በጎፋ መብራት ኃይል ኮንዶሚኒየም በመገኘት ስለሚባለው ነገር ለማጣራት ጥረት አድርጓል። ምንም እንኳን በአያትና በባልደራስ አካባቢ በሚገኙ የካና ፈረስ ቤት ኮንዶሚኒየሞች በቅርቡ ከትግራይ ክልል ሕግ ማስከበር ጋር ተያይዞ በክልሉ አዲ ሀሩሽ እና ምሽባል ከተባሉ የስደተኞች መጠለያ ካምፖች ለቀው የመጡትን ጨምሮ በርካታ ኤርትራውያን ስደተኞች ተከራይተው እንደሚኖሩና ችግሩ አልፎ አልፎ ቢኖርም የከፋ እንዳልሆነ ከነዋሪዎቹ ለማወቅ ተችሏል። ይሁን እንጂ በጎተራና በጎፋ መብራት ኃይል ኮንዶሚኒየሞች የሚኖሩ የኤርትራውያን ስደተኞች ላይ የተባለው ችግር ስለመኖሩ ከነዋሪዎች አንደበት ማረጋገጥ ተችሏል። በጎተራ ኮንዶሚኒየም ግቢ ውስጥ የጀበና ቡና የምትሸጥ ትዕግስት መኩሪያ ስለ ጉዳዩ ስትናገር አብዛኛውን ጊዜ ኤርትራውያን ስደተኞች በቡድን ይንቀሳቀሳሉ ትላለች። ቀን ቤት ተኝተው የሚውሉ በመሆናቸው ነዋሪዎች ቀን ሰርተው በምሽት በሚገኙበት ጊዜ ስደተኞቹ ሌሊት በመጮህ የግቢውን ሰላም እንደሚነሱ አስረድታለች። ከዚህ ባለፈ ሰዎች ባሉበት ስፍራ መንግስት ሲጋራ እንዳይጨስ ሕግ ያወጣ ቢሆንም ስደተኞቹ በዛ ብለው ተቀምጠው ስለሚያጨሱ ልጆችና ሕፃናት እንደፈለጉ መንቀሳቀስ አይችሉም በማለት ገልጻለች። የጋራ መኖሪያ ቤቱ አስተዳደር ኮሚቴ አባል የሆኑና ስማቸው እንዳይጠቀስ የፈለጉ አንድ ግለሰብ ስለ ጉዳዩ ሲያብራሩ በጎተራ ኮንዶሚኒየም ካሉ 2457 የጋራ መኖሪያ ቤቶች ውስጥ ሩብ የሚሆነው በኤርትራውያን ስደተኞች በኪራይ ተይዟል። ከውጭ አገር በሚላክ ዶላር ሕይወታቸውን የሚመሩ ኤርትራውያን ያለምንም ድርድር ከአከራይ እንዲከፍሉ የተጠየቁትን በመክፈል በቡድን እስከ 7 አንዳንዴም ከዚያ በላይ ስለሚኖሩ የኢትዮጵያዊ ሰርቶ አደር የተከራየውን ቤት ባልተገባ ጭማሪ ምክንያት ሳይፈለግ በግድ ከሚኖርበት ቤትና አካባቢ ለቆ እንዲወጣ እየተደረገ ነው ሲሉ ተናግረዋል። በስደተኛ መታወቂያ የሚከራዩት ኤርትራውያን በተለይም በቅርቡ መንግስት ከኤርትራ ጋር እርቅ አደረግኩ ካለ ጀምሮ የቤት ፈላጊዎቹ ቁጥር በየቀኑ እየጨመረ እንደሆነ ቢያንስ 5 ኤርትራውያን ስደተኞች በየቀኑ ለመከራየት ወደ ግቢው እንደሚመጡ አክለው አስረድተዋል። ለነዋሪዎቹ የኤርትራውያን ስደተኞች ቁጥር መብዛት ችግር እንዳልሆነ የጠቆሙት የኮሚቴው አባል አሳሳቢ ሆኗል ያሉት የሌሊት ጭፈራቸውና ሰላም ከመንሳት ጋር ተያይዞ ለአንድ ኮንዶሚኒየም ቤት ባልተገባ የኪራይ ዋጋ እስከ 27,000 በመክፈል በሰላም ይኖሩ የነበሩ ዜጎችን ማፈናቀላቸው እንደሆነ ገልጸዋል። የጎተራ ኮንዶሚኒየም መኖሪያ ሳይት የነዋሪዎች ጉባኤ ስለ ጉዳዩ ለመናገር ቢፈልግም በኮቪድ-19 ምክንያት መሰብሰብ እንዳልቻለና በቅርቡ በሚያደርገው ስብሰባ አንድ አቋም ላይ እንደሚደርስ አክለው ገልጸዋል። ከዚህ በፊት ከጎረቤት ሀገር ሶማሊያ የመጡ ስደተኞች ተመሳሳይ አይነት ችግር በነዋሪው ላይ ሲያደርሱ እንደነበር፣ በመጨረሻው ግን ጉባኤው ተወያይቶ ላለማከራየት የወሰነ እንደነበር አስታውቀዋል። አሁን ኤርትራውያንን አናከራይም እንዳንል መንግስት መደመር ብሎ በሩን ከፍቶታል። ስናከራይ ደግሞ ሌላ ችግር ይመጣል።
ህዝቡ ተረበሽን እያለ ይጮሃል። በመሆኑም ችግሩን መንግስት ካልፈታው ነዋሪው ራሱ ሊፈታው ይገባል ብለዋል። ችግሩ ሰፋ ያለበትና ከአጠቃላይ 5400 የጋራ መኖሪያ ቤቶች በትንሹ 50% የሚሆኑትን የኤርትራ ስደተኞች እንደሚኖሩበት፣ ለበርካታ ሰዎች መፈናቀልና ሌሊቱና ቀኑ የተደበላለቀበት አይነት ኑሮ የሚኖርበት አካባቢ እንደሆነ የተነገረለት ደግሞ የጎፋ መብራት ኃይል ኮንዶሚኒየም ነው። ሪፖርተር በቦታው ተገኝቶ ከነዋሪዎቹና ከመኖሪያ ቤቶቹ አስተዳደር እንዳገኘው መረጃ በስደተኛ ካርድ የሚኖሩ ኤርትራውያን በሺዎች ይቆጠራሉ። ብዙዎቹ ከቀን ይልቅ ሌሊት መንቀሳቀስ እንደሚያበዙ አንድ በዕድሜ ገፋ ያሉ ነዋሪ ተናግረዋል። ከዚህ ባለፈ አከራዮቹ ኤርትራውያኑን ያለምንም ይሉኝታ በተጋነነ ዋጋ በአንድ ቤት እስከ 30 ሺህ ብር ድረስ በወር እንደሚያከራዩ፣ ተከራዮቹም ያለ ቅድመ ሁኔታ ስለሚከፍሉ በተመጣጣኝ ዋጋ ይኖሩ የነበሩ ኢትዮጵያውያን ሳይፈልጉ እየተፈናቀሉ እንደሆነ አንድ ስማቸው ለደህንነታቸው ሲባል እንዳይጠቀስ የፈለጉ የጋራ መኖሪያ ቤት የኮሚቴ አባል ገልጸዋል። በጎፋ መብራት ኃይል ኮንዶሚኒየም ግቢ በርካታ ኤርትራውያንን የያዙ አባሻውልና እንደ ሐራ ተብለው የተሰየሙ ሰፈሮች በተለይም ከብሎክ 19 እስከ 39 ያሉት የኤርትራ ስደተኞች ዋነኛ መኖሪያ መሆናቸው ተነግሯል። የነዋሪዎቹ አቤቱታ በዝቶብናል ያሉት የኮሚቴው አባል መንግስት ከውጭ የሚገኘው ዶላር ይቀርብኛል በሚል ብቻ ጉዳዩን በዝምታ ሊያልፈው አይገባም ብለዋል። በሌላ በኩል አንዳንድ ኤርትራውያን ወጣቶች ተደራጅተው ለመዝረፍ እንቅስቃሴ እንደሚያደርጉ አክለው ገልጸዋል። በጎፋ ኮንዶሚኒየም በርከት ላሉ ዓመታት ተከራይቶ እየኖረ ያለ አንድ ኤርትራዊ ስለ ጉዳዩ ለሪፖርተር ሲናገር ችግሩ በተደጋጋሚ እንደሚነሳና አከራዮች ከማከራየታቸው በፊት በግቢው ውስጥ መደረግ ስላለባቸው ጥንቃቄዎች አስጠንቅቀው ማስገንዘብ አለባቸው ብሏል። እዚያ ማዶ ሆነው በባንክ የሚላከውን ገንዘብ ከመሰብሰብ ግቢው የጋራ በመሆኑ እየመጡ ነገሮችን መከታተል አለባቸው በማለት ያስረዳል። የአዲስ አበባ ከተማ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ስለ ጉዳዩ ሪፖርተር ጠይቋቸው በሰጡት ምላሽ ባለፉት 3 ወራት በተለይም መንግስት በትግራይ ክልል የሕግ ማስከበር ዘመቻ ላይ ከጀመረ ወዲህ በርካታ ኤርትራውያን ወደ አዲስ አበባ ገብተዋል ብለዋል። ከገቡ በኋላም እርስ በርሳቸውና ከአካባቢው ነዋሪዎች ጋር በመጣላት በተደጋጋሚ ለፖሊስ አቤቱታ እንደሚቀርብ ተናግረዋል። በተጨማሪም በ3 ወራት ውስጥ ብቻ በቡድን ጸብ፣ በስርቆት፣ ደንብ በመተላለፍ፣ ከአካባቢው ነዋሪዎች ጋር ባለመግባባት ፖሊስ 156 ኤርትራውያንን በቁጥጥር ስር መዋሉን ገልጸዋል። አንዳንዶቹን ለጥቂት ቀናት አስሮ በማስተማር በዋስትና እንደለቀቁ፣ ሌሎች ደግሞ በወንጀሉ ተከሰው ጉዳያቸው በፍርድ ቤት እየታየ እንደሆነ ኮማንደር ፋሲካ አስረድተዋል። ከትግረኛ ውጪ ሌላ ቋንቋ የማይችሉ እንዳሉ በማስረዳት ፖሊስ ከ800 በላይ ብሮሸሮችን በየቦታው በመለጠፍ እንዲሁም ኮሚቴ በማቋቋም የማስተማር ስራ በመከናወን ላይ ስለሆነ ችግሩ የመቀነስ አዝማሚያ ማሳየቱን ገልጸዋል። መታወቂያ የሌላቸው እንዳሉ የተነገረ ሲሆን ፖሊስ ያገኛቸው ወደ ስደተኞች ኤጀንሲ የማስገባት ስራም እንደተከናወነ ኮማንደሩ ተናግረዋል። ይሁን እንጂ ፖሊስ ኤርትራውያኑ ወንጀል እንዳይፈጽሙ መጠበቅ፣ ፈጽመው ሲገኙም በማስተማርና በመቅጣት እርምጃ የመውሰድ ስራም እንደሚቀጥል አክለው ገልጸዋል። ቤቶቹን ከተፈለገው አገልግሎት ውጪ በተለይም ወደ እንግዳ ማረፊያነት በመለወጥ ስለሚያከራዩ የኮንዶሚኒየም ባለቤቶች በተመለከተ ለአዲስ አበባ ቤቶች አስተዳደር በመደወል ለማጣራት የተደረገው ጥረት ሳይሳካ መቅረቱን ሪፖርተር አያይዟል። በቅርቡ በትግራይ ክልል ሕጻጽና ሽምባል በተባለ የስደተኞች መጠለያ ጣቢያ የነበሩ 20 ሺህ የሚጠጉ ኤርትራውያን ስደተኞች መንግስት ከጥቅምት 24 ቀን 2013 ዓ.ም ጀምሮ ሲያከናውን በነበረው የሕግ ማስከበር ዘመቻ ምክንያት ሙሉ ለሙሉ የመጠለያ ጣቢያዎቹን ለቀው እንደወጡ መገለጹ ይታወሳል። የኤርትራን ወታደራዊ መለዮ ለብሰው የሕዝብን ንብረት የሚዘርፉና ሴቶችን የሚደፍሩት ጁንታው የፈጠራቸው ወንበዴዎች ናቸው ሲል የሰሜናዊ ዞን አስተዳደር አስታወቀ። በተለያዩ ማህበራዊ ድረገጾች ስለ ትግራይ ክልል የሚሰራጨው መረጃ መሬት ላይ ያለውን እውነታ በትክክል እንደማያሳይ በትግራይ ክልል የሰሜናዊ ዞን አስተዳደር ገለጸ። የሰሜናዊ ዞን ጊዜያዊ አስተዳደር ምክትል አስተዳዳሪ የሆኑት አቶ ሙሉ ብርሃን ኃይሉ የኤርትራን ወታደራዊ መለዮ ለብሰው የሕዝብን ንብረት የሚዘርፉና ሴቶችን የሚደፍሩት የጁንታው ስርዓት የፈጠራቸው ወንበዴዎች እንጂ የኤርትራ ወታደሮች አይደሉም ብለዋል። በትግራይ ክልል ወቅታዊ ጉዳዮች ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ የነበራቸው አቶ ሙሉ ብርሃን ጽንፈኛው የህወሓት ቡድን በእብሪተኝነት በለኮሰው እሳት ራሱም ተለብልቦ ለበርካታ ዜጎች ሞትና ለንብረት ውድመት ምክንያት ሆኗል ሲሉ ገልጸዋል። ከዚህም ባለፈ በውጭ አገራት ያሉና በእግራቸው ጫካ ለጫካ የሚኳትኑ ቀሪ የጁንታው አባላት በተለያዩ ማህበራዊ ድረገጾች የሐሰት ፕሮፓጋንዳ በመንዛት የትግራይን ሕዝብ ለማታለል እየሞከሩ እንደሆነም ጠቁመዋል። በአሁኑ ወቅት በትግራይ ክልል ሰላማዊ እንቅስቃሴ እንዳለ የገለጹት አቶ ሙሉ ብርሃን የክልሉን ወቅታዊ ሁኔታ በአካል ተገኝቶ መዘገብ ለሚፈልግ የመገናኛ ብዙሃን በሩ ክፍት መሆኑን ገልጸዋል። በክልሉ ሳይገኙ በርቀት ሆኖ የሐሰት መረጃ ማሰራጨት ተገቢ እንዳልሆነም አስገንዝበዋል። ህወሓት ባለፉት 46 ዓመታት የትግራይን ህዝብ ከኢትዮጵያዊነት ለመነጠል የሐሰት ትርክት እየደረሰ ከማወናበድ ውጪ ምንም ጥቅም እንዳላስገኘለት ህዝቡ ተገንዝቧል ብለዋል አቶ ሙሉ ብርሃን። አክሱማውያን ኢትዮጵያውያን አልነበሩም የሚል የሐሰት ድርሰት ተዘጋጅቶ ትግራይን ከኢትዮጵያ ለመነጠል የሞከረ የራስ ወዳዶች ስብስብ መኖሩንም ጠቁመዋል። የትግራይ ህዝብ ህወሓት የራሱን አጀንዳ ብቻ የሚያስፈጽም የማፊያ ስብስብ መሆኑን በመረዳት የመከላከያ ሰራዊቱ የተጠናከረ ህግ የማስከበር እርምጃ እንዲወስድ መረጃ በመስጠትና አቅጣጫ በመጠቆም እየተባበረ መሆኑን ተናግረዋል። አቶ ሙሉ ብርሃን እንደሚሉት የኤርትራ ወታደሮች በትግራይ ክልል ሀብት እየዘረፉ ነው፣ ሴቶችን እየደፈሩ ነው በሚል የሚሰራጨው የተሳሳተ መረጃ መሬት ላይ ያለውን ሀቅ አያሳይም ብለዋል። የጁንታው ቡድን በመከላከያ ሰራዊት ላይ ጥቃት ካደረሰ በኋላ አጸፋውን መቋቋም ሲሳነው በስርቆትና በተለያዩ ወንጀሎች ማረሚያ ቤት የነበሩ ወጣቶችን በመልቀቅ ለዘረፋ አሰማርቷቸዋል ብለዋል። ስርዓቱ የፈጠራቸውን ስራ አጥ ወጣቶች መሳሪያ በማስታጠቅና የኤርትራ ወታደር መለዮ በማልበስ ሴቶችን እንዲደፍሩ በማድረግ በኤርትራ ወታደሮች ላይ ለማሳበብ ጥረት እየተደረገ እንደሆነም አመላክተዋል። የኤርትራ ወታደሮች ህወሓት ባሰማራቸው ዘራፊዎች ወደ ኤርትራ ድንበር ሄዶ የነበረ ከ15 ሚሊዮን ብር በላይ ግምት ያለው ንብረት ለትግራይ ህዝብ አስረከቡ እንጂ የትግራይን ህዝብ ንብረት አልዘረፉም ያሉት አቶ ሙሉ ብርሃን ድርጊቱ በህዝቡ መካከል ልዩነት ለመፍጠር የተደረገ የህወሓት የተለመደ ሴራ እንደሆነ አስገንዝበዋል። የህወሓት ቡድን የትግራይን ህዝብ ከሁሉም ጋር በማጋጨት ኢትዮጵያዊ እንዳልሆነ ለማድረግ ያደረገውን የ46 ዓመታት ስብከት ለማጥፋትና ከአማራና ከኤርትራ ህዝብ ጋር የህዝብ ለህዝብ ግንኙነት ውይይት ለማድረግ እንቅስቃሴ መጀመሩንም አስታውሰዋል። አቶ ሙሉ ብርሃን እንደሚሉት የኤሌክትሪክ ኃይል ማስተላለፊያ ገመድ በሌሊት መቁረጥ ወይም አንድን ሰው በድንገት መግደል ህወሓት ዛሬም በትግራይ ምድር የፈለገውን ማድረግ ይችላል ማለት አይደለም። ህወሓት በትግራይ ክልል ጥቃት መፈጸሙ ቀርቶ ራሱን መከላከል በማይችልበት ሁኔታ ጫካ ለጫካ ራሱን ለማዳን የሚኳትን አካል ሆኗል ብለዋል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ በተከታተላችሁት መልኩ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።